የዛሬው ጥያቄ
ሌላው ለስዕል መስገድ ይቻላል ወይ ማስረጃ የሚል ነገር ነው። ይሄ በጣም ብዙ ጊዜ ተደጋግሞ የሚነሳ ጥያቄ ነው። ከኔ በቀር ለማንም አትስገድ፣ እኔ ቀናተኛ አምላክ ነኝ ብሏል እግዚአብሔር። ስለዚህ ለስዕል ስንሰግድ አይቀናም ወይ? ስግደትስ ስንት አይነት አለ? እንደዛ አይነት ጥያቄዎች ተነስተዋል። በደፈናው ይሄ ብዙ ብዙ ቦታ ብዙ ማስረጃ አለ። ግን ይህንን ያለው ለሙሴ ነው። እግዚአብሔር እኔ ቀናተኛ አምላክ ነኝ፣ በላይ በሰማይም በታች በምድርም በባህር ውስጥ ካሉት የማናቸውንም ምስል ላንተ አታድርግ፣ አትስገድላቸው። ይህንን ለሙሴ ብሎት በኋላ ደግሞ ቅርጽ እንዲቀርጽ ሙሴን ሲያዘው እናያለን። ታቦቱን በእንዲህ አይነት ክንድ አድርገህ ቅረጽ፣ እንዲህ ወርቅ ለብጠው፣ በላዩም ላይ እንደሚናከስ ዶሮ እንደሚናተፍ ዶሮ አድርገህ በላዩ ላይ ሁለት መላእክትን ሳልበት ወይም ቅረጽበት፣ በውስጡም ሁለቱን የድንጋይ ጽላቶች አስቀምጥ እያለ ስለ ቅርጽ ወይም ስለ ታቦቱ ሲያስተምረው ሲነግረው እናያለን። እና አንዳንድ ጊዜ ታቦትና ጣዖትን እየለየን እንዲህ የማገናዘብ ነገሮችን በውስጣችን እንዲኖሩ ያስፈልጋል። ለጣዖት አትስገድ ብሎ ታቦትን የታቦትን ቅርጽ ወይም ለቅርጽ አትስገድ ብሎ የታቦትን ቅርጽ እንዲቀርጽ ከሰጠው እግዚአብሔር አትስገድላቸው ያላቸው ጣዖታት ከታቦት ጋር ግንኙነት የላቸውም ማለት ነው እንጂ ቅርጽ ሁሉ ጣዖት ነው ወደሚል ድምዳሜ ከደረስን የጣዖት አስተማሪ እግዚአብሔር ነው ማለት ነው። ሎቱ ስብሐት ለሙሴ ቅርጽ እንዲቀርጽ ነግሮታልና ቅርጽ ሁሉ ጣዖት ነው ወደሚል ዝንባሌ እንዳንሄድ ነው። ስዕልንም ስዕለ ኪሩብን እንዲስል ያዘዘ እግዚአብሔር ነው። ሰሎሞን ያንን ታላቅ መቅደስ ሰርቶ በመቅደሱ ፊት ለፊት ስዕለ ኪሩብን ሳለ። እግዚአብሔር ያንን ቤት ሲባርከው ይሄን ቤት ለዘለዓለም ወድጄዋለሁኝ፣ ዓይኖቼም ዘወትር ወደዚህ ይመለከታሉ፣ ጆሮዎቼም ዘወትር ወደዚህ ይሰማሉ፣ ይህን ቤት ወድጄዋለሁኝ አለ። ስለዚህ ስዕልን ምስልን ላንተ አታድርግ ሲል የነ ኪሩቤልን ስዕል እንዳይደለ በዚህ እናውቃለን ማለት ነው። እና እንለይ። ኢያሱና ሽማግሌዎቹ በእግዚአብሔር ታቦት ፊት እስከ ማታ ድረስ ሰግደው ተደፍተው ዋሉ ይላል። ኢያሱ የሙሴ ደቀ መዝሙር የነበረ ከሙሴ በኋላ እንዲተካ እግዚአብሔር የመረጠው ኢያሱ ለታቦት መስገድን ኢያሱ ለእግዚአብሔር መስገድን ኢያሱ ያውቅበታል። ለታቦት ሲሰገድ ለእግዚአብሔር ሲሰገድ አንድ አይነት ስግደት አይደለም። ዲግሪ ያለው ወይ ካልን ልብ ውስጥ ነው ያለው። ቤታችን አንድ ትልቅ ሰው ሲመጣ ሄደን ጉልበት ብንስም ጫማ ብንስም ፈጥረህናል እያልን ለዛ ሰው እየሰገድን አይደለም። ስናከብረው ነው። ታላቅ ነህ ከኛ ትበልጣለህ እያልን ነው። ይሄ መጽሐፍ ቅዱሳዊ ባህል ነው። እግዚአብሔራዊ ባህል ነው። ለአባቶቻችን ብንሰግድ የአባቶቻችን ጉልበት ብንስም እናንተ አምላክ ናችሁ እያልናቸው አይደለም። ለቅዱሳት ስዕላት ብንሰግድ፣ በቅዱሳት ስዕላት ፊት ብንጸልይ፣ በታቦት ፊት ብንሰግድ፣ በታቦት ፊት ብንጸልይ ስለምናከብራቸው እግዚአብሔር በእነሱ ላይ አድሮ ተአምር ስለሚሰራ፣ እግዚአብሔር በእነሱ ላይ አድሮ ስለሚገለጽ በዛ በዛ ነው እና እንድንለይ ያህል እኔ እንደ መግቢያ ነው። ከተቻለ ዶክተር ኤርሚያስ በሰፊው ማብራሪያ ይሰጥበታል። እኔ ግን እንዲሁ እንደ ርዕስ ልንገራችሁ ብዬ ነው።